ሶሲ ለኪራ ዛሬ ማሚ ደውላ ነበር፣ ማታ የምነግርሽ ነገር አለኝ አልኳት አለችው። ምን ልትያት አስበሽ ነው? በቃ ሁሉንም ነገር እንነግራታለና አለች። ሶሲ ግን ጤነኛ ነሽ አላት። እስኪ ቤቴ ነያት እንዴት እንደገዛች፣ ጽናትን እስኪያት እንዴት ራሷ እንደጣለች፣ ቤቴ ባንቺ ምክንያት ተበጠበጠ። በቃ ለራስሽ ብቻ ነው የምታስቢው አላት። አንቺ ግን ለራስሽ ብቻ ነው የምታስቢው ሲላት፣ ምን ማለት ነው ለራስሽ ብቻ ነው የምታስቢው ማለት? ልጃችን የጋራ ጉዳያችን አይደለም አለች ቤቲ። ሶሲ የጋራ ጉዳይ የሚባል ነገር ታውቂያለሽ እንዴ አለ ኪራ። በቃ አስወርደዋለሁ አለች። ይህን ስላረግሽ እኔ ኪሩቤል የምጎዳው ነገር ያለ ነው የሚመስልሽ? ዛሬውኑ አድርጌው አላት። እሺ ብሞትስ? እኔ አንቺን ሽሩሩ ማለት በቅቶኛል አላት ኪራ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? አለሁ አልሐምዱሊላህ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች ደግሞ like፣ share፣ comment በማድረግ አበረታቱኝ ማለት ነው። ጽናት ክፍል 29ን ይዘን መጥተናል ዛሬ። እንግዲህ በክፍል 28 ላይ እንዳየነው ጽናት ታግታለች። ጽናት ታግታለች ማለት ነው። ሶሲ ደግሞ እዚህ ምንም እንዳልተፈጠረ ሆና በቃ ዛሬ ሁሉንም ነገር ለነማሚ እንነግራቸዋለን እያለች ነው ለኪራ። ሶሲ ግን ጤነኛ ነሽ? ምን እንዴት ነው የምታስቢው? አላት። እሷም ምንድን ነው ልጃችን የጋራ ጉዳያችን አይደለም አለች። የጋራ ጉዳይ የሚባል ነገር ታውቂያለሽ እንዴ? እስኪ ቤቲን እስኪያት እንዴት እንደከሳች፣ ጽናትን ያት ራሷን እንዴት እንደጣለች፣ ቤቴ በአንቺ ምክንያት ምስቅልቅሉ ወጣ አላት። ሶሲም ኪራ ያዝንልኛል ብላ በቃ አስወርደዋለሁ አለች። ይህን ስላደረግሽ ኪሩቤል የሚጎዳ ነው የሚመስልሽ? ዛሬውኑ አድርጊው አላት። እሷም ሳስወርድ ብሞትስ? እኔ አንቺን ሽሩሩ ማለት በቅቶኛል አለ። ዛሬ እንኳን ያመረረ ይመስላል ማለት ነው ኪራ። ቆይ ምን አለበት እድሜሽን ሻማ ላይ ኬክ ላይ ሻማ ለማብራት ብቻ ባትጠቀሚው አላት። እንደ እድሜሽ ብታስቢ እየተባለች ነው እንግዲህ ሶሲ። ሶሲ ደግሞ ስለ ራሷ ማንም የሚመለከታት ጉዳይ የለም። ስለ ራሷ ብቻ ነው የምታስበው ማለት ነው። እሷም ቤትህን ለቅቄልህ ሆቴል ማረፍ አያቅተኝም እያለች ነው። እሱም የፈለግሽውን ማድረግ ትችያለሽ ብሎ ጥሯት ሄደ። ጽናትም እታገተችበት ሆና ከማደንዘዣዋ ነቅታለች ማለት ነው። የእንቅልፍ እንትን ሰጥተዋታል። ያው እንግዲህ ማደንዘዣ ነገር ሰጥቷታል። ከዚያ ነቅታ ያለችበትን ቦታ እየቃኘች እያለች ሰውየው እንደመጣ ታውቃለች። መልሳ ስትተኛለች ማለት ነው። እንቅልፍ የወሰዳት መስላ ያልነቃች መስላ በዛው ተኛች። እሱም የተደራደረበት ገንዘብ ያገተበት እንዳልገባለት እና ብሩን ቶሎ እንድታስገባ እየሰማች ነበር። ጽናት እንደታገተች ገና አሁን ገባት። ለምን እዚህ መጣሁ እያለች ጥያቄ ሆኖባት ነበር በፊት። ግን ይሄን ማን ሊያደርግ ይችላል ናሆም እያለች ነበር። አይ አይ ናሆምንማ እንደዚህ በዚህ አልጠረጥረውም ገና ብር ሲባል ስለሰማሁ ነው ብላ ከናሆም ላይ እጇን አነሳች ማለት ነው። ጥርጣሬዋን አነሳች። ምንድን ነው የሆንኩት እያለች እየተጨነቀች ነው ጽናት። በዚህ ውስጥ ሆና ግን ስለ ኪሩቤል ማሰብ አልተወችም። በቃ ዛሬ ኪሩቤል ገደለኝ ትላለች። ስልኳንም መወሰዱን ስታውቅ ያለችበትን ሁኔታ መናገር እንዳልቻለች ስታውቅ በቃ ኪሩቤል ገደለኝ ትላለች። አስቸጋሪ ሁኔታም ውስጥ ሆና ስለሱ ታስባለች ማለት ነው። እንግዲህ ጽናት ለማምለጥ ቦታዎችን እየቃኘች ነው። ምሩ በጣም ተጨንቃለች ስለ ጽናት መጥፋት። ኪሩቤልም ተጨንቋል። እሱ ግን እያሰበ ያለው ከናሆም ጋር ጭፈራ ቤት ያለች ነበር የመሰለው። ትምጣን ትደርና ስትመጣ ንቄ ነው የሚደፋት ይላል። ወይ ፍቅሩን በግልጽ አይናገርም።
ብቻ ከሰው ጋር ስትሆን ይናደዳል። ማንም እንዲያይበት አይፈልግም ማለት ነው። ምሩ ደግሞ አይ ከናሆም ጋር ስለሆነች እኮ ነው የተረጋጋሁት ትለዋለች። ናሆምን እያወቅሽው እዛ ሌላ ሴት ካየ የሚሆነውን አያውቅም። ስለዚህ ልጅቱ የሆነ ነገር ብትሆንስ እያለ ነው ማለት ነው። እናም እንግዲህ ቤቲ መጣች ወደ ቤት። ቤታ ልወጣ ነው አላት ኪሩቤል ማለት ነው። ወዴት ነው? ጽናት መጠጥ ቤት ናት ሲላት፣ እንደዚህ እኮ ስትታይ ከሌላ ሀገር መታ ልትቀበል የምትሄድ ነው የምትመስለው አለች። አልገባሽም፣ ጽናት መጠጥ ቤት ናት እና እኔ ምን አገባኝ እያለች ነው ቤቲ። ቤቲም ስለ ራሷ እንጂ ስለማንም አይመለከታትም። እና ቤቲ ለምን እሷን ፍለጋ ትሄዳለህ እያለች ነው። እኔን ስታየኝ እዚህ ጋር የሶፋ ጌጥ መስዬ ነው እንደምታይህ እያለች ነው ቤቲ ማለት ነው። ምንድን ነው የምትይው? ልምጣው ያልሽኝ ቤትሽ አይደለም ያልኩሽ፣ እኔ ደውዬ ነው ያላልኩሽም እያለ ነው ኪራ ማለት ነው። ስለዚህ ዛሬ በቅቶኛል እያላት ነው። የአንቺ ስሜት እንዳይጎዳ ብዬ እንጂ የኔና የአንቺ ነገር በቅቶኛል እያለ ነው ያለው ማለት ነው። ሶሲ እንግዲህ ጽናት ጋር ሄዳለች። ጽናትም እዛ ቦታ ላይ እንኳን ሆና አልፈራችም። እውነትን ለመጋፈጥ እንትን ብላ ቆርጣ ተነስታለች ማለት ነው። ልጁ የኪራ አይደለም ወይንም እርጉዝ አይደለሽም አለቻት። እሱ አንቺን አይመለከትም እያለች ነው ሶሲ። እና ሶሲ በማያገባሽ እየገባሽ ነው እንደዚህ ያደረግኩሽ እያለች ነው ጽናትን። ለምን እንደዚህ ማድረግ አስፈለገ? የኪራ ልጅ ወይንም እንዳልሆነ ወይንም እርጉዝ እንዳልሆንሽ እንዳልናገርብሽ ነው እያለች ነው ጽናት ማለት ነው በጀግንነት። አሁን ምንም አታመጭም እያለች ነው ሶሲ። ያው ስላሳገተቻት እርጉዝ ነኝ ግን ልጁ የኪራ አይደለም፣ ግን ደግሞ single mom መሆን አልፈልግም። ስለዚህ ልጁ የኪራ ነው ብዬ እሰጠዋለሁ ነው የሶሲ ነገር። ጽናት ግን እዛም ሆና በጭራሽ ይህን እንድታደርጊ አልፈቅድልሽም እያለች በጀግንነት እየተናገረቻት ነው ማለት ነው። ጽናት በጭራሽ ባላጠፋው ጥፋት ኪራ እንዲወቀስ አልፈቅድልሽም እያለቻት ነው። አሁን ምንም አታመጭም፣ አንቺም ያችም ሰይጣን እየተቃጠላችሁ ኪራን ይዤው ሄዳለሁ፣ ስትቃጠሏት ትኖራላችሁ አለች ሶሲ ማለት ነው። ጽናት ግን በጭራሽ አልፈቅድልሽም፣ እኔን እዚህ አፈር ውስጥ ጨምረሽ ካልሆነ በህይወት እያለሁ ኪራን እንደዚህ እንድታደርገው አልፈቅድልሽም እያለች ነው። ሶሲም ያው የፍርሃትም የምንም ጽናትን በጥፊ መታቻት ማለት ነው። እዚያ ሄዳ ግን ምንም እንዳልተፈጠረ ከነ ኪራ ጋር ቁጭ ብላለች። ጽናትም ሰውየውን በመማፀን እባክህ እናት የለህም እህት የለህም፣ ኩላሊቴ ሊፈነዳ ነው፣ ሽንት ቤት ውሰደኝ እያለች እየለመነችው ነው። ሰውየውም የታሰረችውን ፈቶ ሽንት ቤት ወሰዳት። ጽናትም ከዚያ ቦታ ላይ እንደምንም ብላ ራሷን አወጣች ማለት ነው። ጠፍታ ወደ ቤቷ ሄደች። እዛ ስትሄድ ኪራ ኪራ እንዳታምናት ልጁ ያንተ አይደለም አለችው። ሶሲ እንግዲህ እውነቱ ተነገረባት፣ እውነቱ ወጣባት። መቼም የኪራ ነገር ወደ ወዲህ ነው። ምን ይፈጠር ይሆን? በክፍል 30 የምናየው ይሆናል ማለት ነው። እስከዛው ድረስ ቪዲዮውን እስከ መጨረሻው ተከታተሉት። Like፣ share፣ comment፣ sub በማድረግ አበረታቱኝ ማለት ነው። والسلام عليكم ورحمة الله وبركاته።